ስቃይ አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ፣ ማህተቤ አልበጥስም ትኖራለች ለዘላለም። ፊተኛ ነንና እንዳንሆን ኋለኛ፣ ሕዝቤ ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ።
የሰርጋችን የምሳ ስነ ስርዓት ባህላዊና አስደሳች ነበር። በስፍራው የታደሙትን በሙሉ ከልብ አርክቷል።
ከባህር ማዶም የተላከው ግጥም በሚዜ ቤካ አማካኝነት ለታዳሚው ቀርቧል።
ወንድማችን ዘካርያስ ይኖር በነበረበት ሀገር፣ ሀገር አሜሪካ፣ በክፍለ ሀገር ሚኔሶታ የሚባል ከተማ ሚኒያፖሊስ የሚኖር ውድ ወንድሙ ባለሟሉ አብርሃም ሰሎሞን የሚባል፣ እሱ መምጣት ባይችል ይህችን ጦማር ይህችን ክታብ እንዲነበብ ብሎ ልኮልን እሱን ነው የማቀርብላችሁ። ርዕሱ የእምነት ቃል ኪዳን ይላል። ዜናሁ ለገብርኤል ስብከቱ ለጳውሎስ ቅድስት ቤተ ክርስቲያን መንበረ ክርስቶስ የተክሊል ስርዓት በቤትሽ ፈጽመው በቅዱስ ጋብቻ በቃል ኪዳን ታስረው በመስቀል ተባርኮ አክሊል ቀለበቱ በወንጌል ቃል ሰምሮ ክቡር ስርዓቱ እነሆ ልጆችሽ በሜሮን ታተሙ አንድ ሆኑ ሙሽሮች በስጋ ወደሙ። ልዑል እግዚአብሔር በስቶልን አምሃ ከቤትህ ይቀዳል የሕይወት ምንጭ ውሃ። ለዚህ ታላቅ ክብር ለዚህ ታላቅ ደስታ ላንተ የምናቀርበው አይኖርም ስጦታ። ሁሉን ያዘጋጀ አንተ በመሆንህ ከልብ የተፈታ ምስጋና ይድረስህ። በዕድሜ በኑሯችን አንተ ያከናወንከው ቢቆጠር አያልቅም ቢሰፈር ብዙ ነው። ከምስጋና በላይ ምስጋና ይድረስህ። በቤትህ ከበሩ አምላክ ሆይ ልጆችህ አንተን ተከትለው ድንግልን ተማጽነው በቀናች ሃይማኖት በእምነት ተወስነው ዘካርያስ ጌታቸው የትና የትወሰን ቃል ኪዳን ፈጸሙ በዚች ቅድስት ቀን። ሁሉ ባንተ ሆነ እግዚአብሔር ብትፈቅድ ግርማ ሞገስ ሆንካት ለወለተ ጻድቅ።
ካንተ ጋር ብትኖር አንተን አመስግና በዚህ ቀን ሰጠሃት ለላከ ሐና። ለእምነቱ ቀናኢ ደግ እንደሆነ አውቀህ ለላከ ሐና መልካም አጋር ሰጠህ። በቤት በኑሯቸው ተድላና ፍስሐ ሳይቋረጥ ይፍሰስ የሕይወት ምንጭ ውሃ። ሰላምና ፍቅር ኅብረትና አንድነት በቤት በኑሯቸው ረድኤት በረከት አብዝተህ ስጣቸው ከማያልቀው ፍቅርህ ዝንተ ዓለም ይዘርጋ የበረከት እጅህ። እነሆ ሙሽሮች ይችን ቀን አስታውሱ፣ የሕይወት ጅምር ነው ጋብቻን ቀድሱ። የትናየትና ዘካርያስ ዛሬ ለዚህ ቀን በቃችሁ ለጋብቻ ፍሬ። ሙሽሪት ሙሽራው እንኳን ደስ አላችሁ፣ ምስጢረ ጋብቻን አሜን ፈጸማችሁ። የእምነቱ ቃል ኪዳን ከልባችሁ ያለው ማሰሪያው አንድነት ማህተሙ ፍቅር ነው። እናንት ሙሽሮች ልባችሁ አስቀምጡት፣ ክቡር ቃል ኪዳን ነው አጥብቃችሁ ያዙት። የዛሬው ቃል ኪዳን ይታወቅ በሰማይ እግዚአብሔር ያለበት የጋብቻ ሲሳይ ታትሞ ይቀመጥ ይኑር በልባችሁ፣ ተስማምታችሁ ኑሩ በፍቅር ያጽናችሁ። እንደ አብርሃም ማዕድ ይስፋ ገበታችሁ፣ አምላክ እንደ ሙሴ ክብር ያልብሳችሁ። ታላቁን ስጦታ እግዚአብሔር ይስጣችሁ፣ ልጅ ወልዳችሁ ሳሙ በልጅ ይባርካችሁ። እንዲህ አምሮባቸው እነዚህ ሙሽሮች ማየት ታደላችሁ ወላጅ ቤተሰቦች። አዳኑ እልል በይ ወሰን ደስ ይበልህ፣ በወግ ተሞሸረች የትናየት ልጅ። ኮሎኔል ታምሩ ውብታየች ተሰማ፣ የትናየት ይኸው አምላክ ሆኗት ግርማ። እንዲህ በዘመድ ፊት ታጅባ በወገን ለቁም ነገር በቃች የትናየት ወሰን። ቃል ኪዳን አያሌው አብርሃም ወብሌን፣ ኢየሩስ ሚካኤል ብስራትና አሜን። እህት ወንድሞቿ እንኳን ደስ ያላችሁ፣ ዛሬ የተሞሸረች ሙሽራ እህታችሁ። በቀለ ብርቱካን ዘውዲቱ ተሰማ፣ በእናንተ ምርቃት ሙሽሪት ለምልማ ይኸው ተድራለች ቤተ እግዚአብሔር ቆማ፣ በክቡር ቃል ኪዳን በሜሮን ታትማ። ደስታ ልዩ ነው ካለህበት ስፍራ፣ ዘካርያስ ሲዳር ልጅህ ደርሶ ተራ። ጌታቸው አበበ ነፍስህ ትመልከተው፣ ሃይማኖት አክብሯል ልጅህ የወለድከው። ውድነሽ ተደሰች እልል በይ ዛሬ፣ የበኩር ልጅሽ ነው የበቃው ለፍሬ። ዘካርያስ ሲዳር እንዲህ በአምላኩ ፊት እህት ወንድሞቹ በልዩና ዳዊት እጥፍ ድርብ ሆኗል ደስታችሁ በምድር ከሙሽሪት ጋር ሙሽራው ሲከብር። አክስት አያቶቹ ቃላችሁ ታተመች፣ ክቡር ወልደ ጻዲቅ በልዩ አመዘነች። አበበ እጅጋየሁ ይህ ነው ደስታችሁ፣ በስጋ ወደሙ ተድሯል ልጃችሁ። እናንት ሚዜዎች ግራ ቀኝ ያላችሁ ሙሽሮች አክብረው ከጎን ያቆሟችሁ ሶስና አትናቴዎስ ዳዊት አስተዋይ እኔ ቤካ ሶፋኒት ሰሎሞን አደይ ስለ ዘካርያስ ስለ የትናየት በእልልታ ይገለጽ ደስታችን በእውነት። በከበረው ገዳም ሐይቅ እስጢፋኖስ አንድ ያደረጋችሁ ኢየሱስ ክርስቶስ በላያችሁ ይደር የአባቶች በረከት ለትውልድ የሚተርፍ ይህ ነው ምሳሌነት። በዚህ ቅዱስ ስፍራ አንድ እንደሆናችሁ ቡሩክ ቅዱስ ይሁን ትዳር ሕይወታችሁ። እንዲህ ተከባብሮ ተስማምቶ ተዋዶ ጋብቻን መፈጸም ይህ ነው ተዋህዶ። ደግሞ የዛሬ ዓመት ሙሽሪት ልጅ ወልደሽ ክርስትናው ደርሶ ሕፃኑን ታቅፈሽ ገና እናይሻለን ለምስጋና ደርሰሽ ሕፃኑን ስትሰጪው ቤተ እግዚአብሔር መጥተሽ በልጅ ተባረኪ እግዚአብሔር ልጅ ይስጥሽ ደጋግመሽ ውለጂ የልጅ እናት ያድርግሽ። ወንድሜ ሙሽራ አምላክ ያከበረ በዚህ ቀን ሙሽራ እህት የተሰጠ ፈቃድህን ሁሉ የምትፈጽምልህ ወንድሜ ሙሽራ ሰው ተሰናዳልህ። እህት ሰጠህ ጌታ አገኘህ ረዳት። ዛሬ ሙሽራዋን እንደ ልቤ በላት። እህቴ ሙሽራ አምላክ ያከበረሽ፣ በዚህ ቀን ሙሽራ ወንድም የተሰጠሽ፣ ፈቃድሽን ሁሉ የሚፈጽምልሽ እህቴ ሙሽራ ሰው ተሰናዳልሽ። ወንድም ሰጠሽ ጌታ አጋር እንድትሆኚው፣ ዛሬ ሙሽራውን እንደ ልቤ በዩ። ይኸው በዚች ቀን ፍቅራችሁ ታተመ፣ ቸር ነውና እግዚአብሔር ሁሉንም ፈጸመ። የድንግል በረከት ፍቅርና ጣዕሟ በአምላክ የሚደመጥ ምልጃ ቃል ኪዳኗ ከእናንተ ጋር ይኑር ዛሬም ለዘለዓለም። ኑሯችሁን ይባርክ አምላክ መድኃኔ ዓለም።
የወንድማችንን የመሰለ መንግስቱ አጭር መልእክት ተላለፈ።
እግዚአብሔር የአብርሃምና የሳራን ጋብቻ የባረከ ፈጣሪ አምላክ የዘካርያስንና የየትናየትን ጋብቻ እንዲባርክ ከልብ እመኛለሁ። በነገራችን ላይ እኔ ላለፉት 4-5 ዓመታት ማይክ ይዤ ስናገር አንድም ቀን ጨንቆኝ አያውቅም። ምናልባት ሰምታችሁት ከሆነ እግር ኳስን በሬዲዮ ተመልከቱ የሚል አንድ ፕሮግራም ኦያያ በሚል ልታቁኝ ትችላላችሁ ብዬ አስባለሁ። ዛሬ ግን በእውነት ከአንደበቴ ምን ቃል ሊወጣ እንደሚችል እንኳን ማወቅ አልቻልኩኝም። በእውነት ላለፉት ጥቂት ዓመታት ከዘካርያስ ጋር በጣም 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 የቀረበ ወንድማዊ ቤተሰባዊ ጓደኞች ነን። በእውነት ነው የምነግራችሁ። እኔ እስከ ዛሬ ድረስ ዘካርያስን እስካውቀው ድረስ በጣም ቅን፣ ለሰው አሳቢ፣ ሩሩህ ሆኜ ራሴን እገምት ነበረ። ሆኖም ልክ ዘካርያስን ግን ካወቅኩበት ጊዜ ጀምሮ ይሄ የኔ አስተሳሰብ የተፋለሰ መሆኑን ነው የተረዳሁት። ዘካርያስ ፈሪሃ እግዚአብሔር ያደረበት፣ በእውነት ሰዎች በልተው የጠገቡ የማይመስለው የቅን አሳቢ፣ በተፈጥሮ አንድም ቀን ለራሱ ሳይሆን ለወገኖቹ የሚያስብ ታላቅ ሰው ነው። የትናየትም በእውነት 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 በጣም አስተዋይ፣ የተማረች ብልህ ወጣት ናት። ቅድም በንግግሯ ላይ እንዳዳመጣችኋት የእሷን ብስለት የእሷን አርቆ አስተዋይነት የሚገልጽ ነው ንግግሯም። ስለዚህ የሁለቱን የአብርሃምና የሳራ ጋብቻ እንዲያደርግላቸው ከልብ እመኛለሁ። በእውነት ለሁለቱም ጥንዶች ያለንን ክብር ያለንን ፍቅር ቃላቶች ሊገልጹት አይችሉም። በነገራችን ላይ ደሴ ከሚገኘው አይጠየፍ የፋና ስቱዲዮ ይህንን ሰርግም በቀጥታ ዘግበነዋል። በዚች ቤተ ክህነት በዚህ ቤተ ክርስቲያን በእውነት ታላቅ ገዳም ነው። ታላቅ ቤተ ክርስቲያን ነው። ጥንታዊ ነው። ብዙ ምዕመናኖች ያፈሩበት ነው። ስለዚህ ይህንንም ገዳም አስተዋውቀን ነበረ። በእውነት ምን ማለት እንዳለብኝ እንኳን አላቅም። ብቻ እጅግ ከማከብረው ወንድሜ ዘካርያስ በእውነት 21 ዓመት ነው አሜሪካ ቆይቶ የመጣው። በ14 ዓመቱ ነው ወደ አሜሪካ የተጓዘው። ለ21 ዓመታት ኖሮ ወደዚህ መጥቶ በእንዲህ አይነት ሁኔታ ጋብቻን መፈጸም ወጉን፣ ባህሉን፣ ሃይማኖቱን ጠብቆ በሃይማኖቱና በወጉ ተከብሮ የጋብቻ ስነ ስርዓቴን አከብራለሁ ብሎ አሜሪካ ድግሱን ለማድረግ እድሉ ነበረው፣ አቅሙም ነበረው። ኢትዮጵያ ውስጥ ባሉ የተንጣለሉ ባለ አምስት ኮከቦች ሰርጉን መደገስም ይችል ነበር፣ አቅሙም አለው። ነገር ግን ታሪኬና ባህሌን ወገኔን ጥንታዊ ቅርሶቼን አልረሳም ብሎ ብዙ ኪሎ ሜትሮችን አቋርጦ ጋብቻቸው እዚህ እንዲሆን ፈቅዷል። እናንተም የቤተ ክህነቱ ኃላፊዎች፣ የክልሉ የቤተ ክርስቲያን ኃላፊዎች በሙሉ ጋብቻውን ባርካችሁለታል። አሁንም ባርኩለት። በእውነት በዚህ የሰርግ ስነ ስርዓት ላይ አጠገቡ በመስመሩ ላይ ላለፋችሁት በሙሉ እግዚአብሔር ይባርካችሁ። አብርሃምና የሳራን ጋብቻ የባረከ ፈጣሪ አምላክ እግዚአብሔር የዘካርያስንና የየትናየትን ጋብቻ ይባርክ ዘንድ ከልብ እመኛለሁ። መሰለ መንግስቱ፣ እግር ኳስን በሬዲዮ ተመልከቱ። ኦ ያ ያ ያ ያ ያ ያ።